نجاح ميديا فعندهم رسالة لإخواننا في السعودية.
ነገር ግን የእኛ ደስታ የተሟላ የሚሆነው እነሱ ከእስር ተፈተው እኛ ጋር ሲቀላቀሉ ብቻና ብቻ ነው።
ሁበልበል እያሉ በጅራፍ ሲገርፉ፣ ባሪያ እንደው ዱላ ይጠግብ እያሉ ሲያሾፉ፣ በዛ በጠራራ ጭነውብህ ድንጋይ
የሚደበድቧችሁ ማለት ነው። ለሳዑዲ
لا، الذين يضربونكم والذين يسجنونكم أخبروهم، قل لنا أرض.
ሊሆኑ ይችላሉ፣ ለነዛ ለግብጾች ሊሆኑ
لا نحتاج يا مصريين أيضا الذين تواطأتم في شرم الشيخ لكي تضغط السعودية على الأهالي الإثيوبية هناك وظلمتموهم، نقول لكم هذا بلادنا.
ይችላሉ። ንገሯቸው፣ ይችን የመሰለች ሀገር አለን።
كلموهم. لنا مثل هذا البلاد. كما قلت واستنبطت من شعر أو قصيدة الدكتور عبد الرحمن العشماوي، يقول: لنا في أرضنا نهر وماء وروض في مرابعنا قصيب، لنا بيت وأطفال، ولكن محت آثار منزلنا القطوب.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላሁ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። እዚህ የሚገርም የሚያምር ቦታ ላይ ሆኜ ስደት ላይ የሚገኙ እህቶቼን ወንድሞቼን ማስታወስ ወደድኩኝ። አሁን ላይ በሳውዲ አረቢያ የሚገኙ የተለያዩ ኤምባሲዎች፣ የተለያዩ የሳውዲ አረቢያ ዜጎችም ሊሆኑ ይችላሉ፣ መንግስታቸውም ሊሆን ይችላል። ልክ ሀገር እንደሌላቸው፣ ሰው እንደሌላቸው፣ የሚወዳቸው፣ የሚያከብራቸው፣ የሚቀበላቸውም ሀገር እንደሌላቸው ተደርገው በረሃ ላይ እየተቃጠሉ ይገኛሉ። ይህ ሁሉ የነሱ ንብረት ነው። ይህ የምታዩት ወንዝ፣ ይህ የምትመለከቱት ተራራ ሸንተረር የነሱ የእህቶቻችን የወንድሞቻችን ንብረት ነው። ሰው እንደሌላቸው አታሰቃዩዋቸው። ሰው ሀገር እንደሌላቸው አትጫወቱባቸው። ወላሂ ይሄ ጊዜ ያልፋል። እነሱም ነገ ከነገ ወዲያ እዚህ ቦታ ላይ ሆነው አልሐምዱሊላህ እያሉ ለሌሎች ዱዓ የሚያደርጉበት ጊዜ እንደሚመጣ አልጠራጠርም። አሁን ላይ ስደት ላይ የሚገኙ እህቶቻችን ወንድሞቻችን ላይ ተስፋ እየጠፋ ነው የሚገኘው። እኛም በሚዲያዎቻችን ላይ በ social ሚዲያዎች ላይ ስለነሱ ለረጅም ጊዜ ስንጮህ ነበረ። ነገር ግን መፍትሄ ጠፍቷል። እባካችሁን ኤምባሲዎች፣ እባካችሁን የመንግስት አካላቶች፣ እባካችሁን የተለያዩ ሰብአዊ መብት ተሟጋች ነን የምትሉ ድርጅቶች፣ ቴሌቪዥኖች ስለዚህ ጉዳይ አውሩ ስለነሱ። ወላሂ ያሉበት ሁኔታ በጣም ያሳዝናል፣ ልብ ያደማል። እየሞቱ ነው የሚገኙት። ህፃናቶች ሐሊብ አጥተው፣ ወተት የሚጠጡት አጥተው እየሞቱ በረሃብ እየተሰቃዩ ነው የሚገኙት። ሀገር እንደሌላቸው፣ ወገን እንደሌላቸው፣ የሚቀበላቸው አካል እንደሌለ በበረሃ ላይ ለምን ይሰቃያሉ? ይህ የምትመለከቱት ውብ የሆነ አየር፣ ውብ የሆነ ነባራዊ ሁኔታ የእነዚህ እህቶቻችን ወንድሞቻችን ነው። ማስተላለፍ የምፈልገው መልእክት አሁንም እዚህ ቦታ ላይ ሆኜ አንርሳቸው፣ እናስታውሳቸው። በሄድንበት ቦታ በአጠቃላይ ስደት ላይ የሚገኙ እህቶቻችን ወንድሞቻችን ልንረሳ አይገባም። ኡስታዞች፣ የሃይማኖት አባቶች የት ናችሁ ያላችሁት? በስራችሁ በጣም ብዙ ሺህ በዋትስአፕ group የምታስተምሯቸው ተማሪዎች አሁን ላይ የሚገኙት የት ነው ብትሉ እስር ቤት ነው ያሉት። በበረሃ በሙቀት እየተሰቃዩ ነው የሚገኙት። እኛ አልሐምዱሊላህ ሀገራችን ላይ ነው ያለነው። ምንም የጎደለብን ነገር የለም። አልሐምዱሊላህ እናመሰግናለን። ነገር ግን የእኛ ደስታ የተሟላ የሚሆነው እነሱ ከእስር ተፈተው እኛ ጋር ሲቀላቀሉ ብቻና ብቻ ነው። ልንረሳቸው አይገባም። በሃይማኖት ተቋማቶች ላይ፣ በመስጊድ ላይ፣ በጁሙዓ ላይ ሊነገር ይገባል። ኹጥባ ላይ ሊሆን ይችላል። በተለያዩ መንገድ የእነዚህ እህቶች ወንድሞች ውለታ ሊወሳ ይገባል። ታመመ ሲባል የሆነ አካል ሙስሊም ነው ክርስቲያን ነው ሳይሉ አሳክመዋል፣ አስተምረዋል፣ እኛን ጥሩ ደረጃ አድርሰዋል። ዛሬ ላይ ግን ወገን እንደሌላቸው በበረሃ ላይ የተሰቃዩ ይገኛሉ። ወላሂ ነው የምላችሁ፣ ዓሩን አለይኩም፣ በጣም ያሳፍራል፣ አይብ ነው። ወገኖቻችሁ እዛ የተሰቃዩ እናንተ ግን ምንም እንዳልተፈጠረ ዝምታን የመረጣችሁ ሃይማኖት አባቶች፣ የሚዲያ አካላቶች፣ የመብት ተሟጋች ነን የምትሉ የተለያዩ humanity ድርጅቶች፣ የቴሌቪዥን ጣቢያዎች ተጠያቂ ትሆኑበታላችሁ። አላህ ሱብሓነሁ ወተዓላ በላ ሲልክ በእርግጥ አይመርጥም። አሁን ሳውዲ አረቢያ ላይ እየተሰቃዩ የሚገኙት ንጹሃኖች ናቸው። ኸምር የሚያጠምቀው፣ ዊስኪ የሚያዘጋጀው፣ የሚያጨሰው የታሰረ አይደለም። ያማ ወንጀለኛ እንደሆነ ስለሚያውቅ ራሱን አመቻችቶ የተለያዩ ቦታዎች ላይ ተቀምጧል። የተጎዱ የሚገኙት፣ የተሰቃዩ የሚገኙት ምንም ያላጠፉ ንጹሃን እህቶቻችን ወንድሞቻችን ህፃናቶች ናቸውና ልታስቡበት ይገባል የሚል መልእክት ነው ያለኝ። ምናልባትም ኃይለኛ ዝናብ እየጣለ ነው የሚገኘው። እኛ አልሐምዱሊላህ ረቢል ዓለሚን ሀገራችን ላይ ነው ያለነው። ይህቺ ሀገር ደግሞ ለሁላችንም ትበቃለች። ለሁሉም እህቶች ወንድሞቻችን ስለምትበቃ ላኳቸው፣ በሀገራችን ላይ ሰርተው ይለወጣሉ፣ እኛም ከጎናቸው እንሆናለን የሚል መልእክት ማስተላለፍ እንፈልገው ማለት ነው። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ share እያደረጋችሁ ለቻናላችን subscribe እያደረጋችሁ ወላሂ ዝናቡ እንዳለ ነው እየወረደብኝ የሚገኘው ማለት ነው። ይሄን አየር ስመለከት ገጠር አካባቢ የሚገኙ ስደተኞች እህቶቼ፣ ወንድሞቼ ትዝ ስላሉኝ ነው እንደዚህ ዝናብ እየጣለ መልእክት ማስተላለፍ የወደድኩት ማለት ነውና መቼም ቢሆን አንረሳችሁም፣ እኛ አንረሳችሁም፣ አላህም አይረሳችሁም። የፈለገ ኤምባሲ በመግለጫው ቢያታላችሁም፣ የፈለገ የመንግስት አካል የፈለገውን ነገር ቢል ተስፋ እንዳትቆርጡ፣ በአላህ ተስፋ እንዳትቆርጡ። لا تقنطوا من رحمة الله። ሰው ቢተዋችሁ አላህ አይተዋችሁም። እጃችሁን ወደ አላህ ዘርጉ። እኛ ወንድሞቻችሁ በዱዓ እናግዛችኋለን። ምንጊዜም ከጎናችሁ ነን የሚል መልእክት ነው ያለኝ ማለት ነው። ዝናቡ እንደምትመለከቱት በጣም ስላስቸገረኝ ለመነሳት እገደዳለሁ ማለት ነው። ነገር ግን የተፈጥሮውን ጸጋ በቪዲዮ እጋብዛችኋለሁ። ይሄን የተመለከታችሁ ሀገራችሁን አስታውሱ። ሀገር አላችሁ ኢትዮጵያ የምትባል። ቪዲዮውን like ማድረግ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የቢላል ነኝ። አንተ ጥቁር ሎሌ ሀበሻው ወንድሜ፣ አንድ ነው ሀረጉ ደምህና ደሜ። ታዲያ ለምን ይሆን እኔ መልፈስፈሴ፣ ለዲኔ ለእምነቴ ያልበረታች ነፍሴ? ያንተ ዘር ተብዬ ባንተ ተጠርቼ፣ ዲኔን ማስደፈሬ ለነፍሴ ፈርቼ፣ ምን ይሆን ሚስጥሩ ወኔ ያጣች ነፍሴ፣ ለዱንያ እየባጠልኩ የሳሳሁ ለኪሴ? ምን ይሆን ጉዳዩ ድንበሬ ማለፌ፣ ነፍሴ እንደመራኝ ለጥፋት መክነፌ? እጄ ያጠረብኝ መልካም እንዳልሰራ፣ በባዶ ሜዳ ላይ ነፍሴ የምትኮራ፣ ምን ይሆን ሚስጥሩ ሀቅን መጠየፌ፣ በደል ዙልም እያየሁ ረግጬ ማለፌ? መተዛዘን ትቼ ወንድሜም መናቄ፣ ዱንያን ለመጨበጥ ሌት ቀን መጨነቄ፣ ምን ይሆን ትላለህ ገንዘቤ ማፍቀሬ፣ ወዴት ነው ትላለህ የሚመራኝ እግሬ? በእውነት ያሳፍራል። እስኪ ልጠይቅህ እልፍ ተሻግሬ፣ በዛ ባንተ ዘመን ራሴን ሰድሬ፣ ከሞት ጋር ተፋጠህ ሞትህ ተደግሶ፣ በመካ አደባባይ ደምህ ሲያልቅ ፈሶ፣ ሊያጠፉህ ሊገሉህ ቆርጠው እንደነበር ምን ይታይህ ነበር? ሁበልበል እያሉ በጅራፍ ሲገርፉ፣ ባሪያ እንደው ዱላ ይጠግብ እያሉ ሲያሾፉ፣ በዛ በጠራራ ጭነውብህ የመካ ሙሽሪኮች ያላንድ ገላጋይ፣ አሃድ አሃድ ያልከው ጣትህን ቀስረህ፣ የማይነጥፍ ጽናት ከወዴት አገኘህ? ይገርማል። ከዛ ሁሉ ፊትና ደሞ ነፃ ሁነህ፣ ከባርነት ቀንበር በኢስላም ተላቀህ፣ ከሶሃቦች መሃል ከጀግና ሀብታሙ ከንጉስ ካረቡ አንተን ሲያስቀድሙ፣ ከፍ ብለህ ቁመህ አዛን ስትጣራ፣ ሁሉ በአግራሞት ስላንተ ሲያወራ፣ ሙአዚን ስትሾም ስትሰክን ምድር ምን ተሰምቶህ ነበር? እውን ታይቶህ ነበር ይህ ሁሉ ልቅና የተደገሰ እንደሁ ኑሮህን ሊያቀና? እንዴት ይገመታል? ኮቴህ የተሰማው በአርሾ አደባባይ፣ የአዛኑ መሪ በሀቅ ላይ ታጋይ፣ በአንተ ቦታ ሁኜ ራሴን ስስለው ከንቱነቴ ጎልቶ ምስሌን አዳፈነው። እስከ መቼ ብዬ ራሴን ጠየቅኩት፣ ይህን ስግብግቡን ማንነቴን ናኩት። ዲኔን ማስደፈሬ ከነፍሴ መሸሼ፣ ዲኔን ማስደፈሬ ከአላህ መሸሼ፣ ነፍስያን ስከተል ሩሄን ማጠለሼ፣ ሳስበው ጸጸተኝ አልኩ አይገባኝም፣ ሀበሻ መባሉ ለኔ አይመጥነኝም። ምን ስም አለኝ እኔ የሚያረገ ምን ስም አለኝ እኔ ምንስ ስብዕና፣ ምን ታሪክስ አለኝ የሚያረገኝ ቀና? አፈርኩኝ። ስለዚህ ወሰንኩኝ ታሪኬን ልቀይር፣ ስሜን ዳግም ላድስ። ተነሳሁ ከልቤ በአዲስ ብሩህ መንፈስ። ታሪኬን ልቀይር፣ ስሜን ዳግም ላድስ። ተነሳሁ ከልቤ በአዲስ ብሩህ መንፈስ።